ሃይማኖት የተገኘ ነው። በዛሬው ዕለት 30 ቆርቆሮዎች ግምታቸው ወደ 21 ሺህ ብር የሚሆን ቆርቆሮ ለደብሩ ለመለገስ ነው፣ ለገዳሙ ለመስጠት ነው፣ ለመለገስ ነው። እንዲሁም እንዳባም 70 ቆርቆሮ ለግሰናል። እንዲሁ ደግሞ አሁን ኪዳነ ምሕረት ቀሪ ደግሞ 50 ቆርቆሮ እንለግሳለን። ይሄ ለገዳማት የተደረገው እንትን ወደ 105 ሺህ ብር የሚያወጣ ቆርቆሮች ነው። አሁን ክረምት ስለሆነ አንዳንድ የሚያፈስ ቆርቆሮች ካሉና እንደገና ቆርቆሮ የሚያስፈልግ ከሆነ በአሁኑ ሰዓት ቆርቆሮ ውድ ስለሆነ ገዳማት ለመግዛት እንዳይቸገሩ በማሰብ ነው። ከዚህ በተረፈ ግብረሰናይ ድርጅት ከጎርጎራ ከተማ የውሃ ችግር በነበረበት ጀምሮ ለሕዝቡ አስተዋጽኦ እያደረግን ነው የመጣ ነው። ፓምፑን የህዝቡን ፓምፕ ተበላሽቶ ውጭ ሀገር ወስደን ሁሉ አሰርተን እስከ መምጣት ድረስ የደረስነው ሁኔታ አለ። በየአዝመራችን አመት መጨረሻ ደግሞ እንደ በቆሎ አይነት ምርቶች እህሎች ስናመርት ለጎርጎራ አረጋውያን፣ ረዳት ለሌላቸው አረጋውያኖች በቀበሌው አማካኝነት data collect እናደርግና እርዳታ እንሰጣለን። ይሄ እንደዚህ እያደረግን የቆየን ነው። ለወደፊት ግን አሁን ያለን ሀሳብ፣ ወደፊት ያለን እቅድ ትልቅ ባለሀብት እንደመሆናችን መጠንና ትልቅ ኢንቨስትመንት ላይ ያለን ድርጅት እንደመሆናችን መጠን ሌሎች ባለሀብቶች እንዲሳቡና የተሳቡትም ቶሎ ወደ ስራ እንዲገቡ ሞዴል ባለሀብት ሆነን ሞዴል ድርጅት ሆኖ ጎርጎራ ላይ ከፍተኛ እንቅስቃሴ ለማድረግ ዘንድሮ ታጥቀን ተነስተናል።
እጅግ እናመሰግናለን።